Get ready, strap in, it's time to ignite.
የመጀመሪያ ጨዋታቸው በአቻ ውጤት የተጠናቀቁት ሁለቱ የሩብ ፍጻሜ የመልስ ጨዋታዎች ዛሬ ምሽት ይደረጋሉ። በኢቲሃድ ማንቸስተር ሲቲ ሪያል ማድሪድን የሚያስተናግድበት የመልስ ጨዋታ ይጠበቃል። በርናቤው ላይ የነበረው የሳምንቱ የመጀመሪያ ጨዋታ በጣም አዝናኝ እንቅስቃሴ የነበረበት፣ ስድስት ጎሎች የተቆጠሩበት ጨዋታ ነው። 3 አቻ መጠናቀቁ እናስታውሳለን። ማንቸስተር ሲቲ በመልሱ ጨዋታ አሸንፎ ግማሽ ፍጻሜ መድረስ የተሻለ ግምት አግኝቷል። በሜዳው ነው የሚጫወተው። ከጉዳት በተመለሱ ተጫዋቾች ይበልጥ ጠንክሯል። እነዚህን ጉዳዮች ከግምት ውስጥ ስናስገባ የፔፕ ጓርዲዮላ ቡድን ሶስት ዋንጫዎችን የማደን ጉዞ ዛሬም እንደሚቀጥል ነው ቅድመ ግምት ያገኘው። በተጫዋቾቹ ውስጥ ከፍ ያለ መነሳሳትና ታሪክ የመስራት ስሜት ተፈጥሯል የሚል አስተያየት ሰጥቷል አሰልጣኝ ፔፕ ጓርዲዮላ። በርናርዶ ሲልቫም ይህንን ሀሳብ ተጋርቷል። ሶስት ዋንጫዎችን ማንሳት ብዙዎች እንደሚያስቡት የመሰልቸት ወይም ደግሞ ለምንም ነገር ያለመጓጓት ስሜት ሳይሆን የሚፈጥረው የበለጠ መነሳሳትንና ማንም የማይደርስበትን ታሪክ ከፍ አድርጎ የመስቀልን ስሜት ነው የሚፈጥረው የሚል አስተያየት ሰጥቷል። እንግዲህ በጉዳት ምክንያት ከቡድኑ ጋር ለሳምንታት ያልነበረው ካይል ዎከር ወደ መጀመሪያ አሰላለፍ እንደሚመለስ ይጠበቃል። ከሱ በተጨማሪ ናታን አኬም ወደ ማድሪድ ባለፈው ሳምንት አልሄደም ነበር። ዛሬ ከቡድኑ ጋር ልምምድ ስለሰራ የጨዋታው አካል እንደሚሆን ፔፕ ጓርዲዮላ ተናግሯል። ኬቨን ድብሩይነ የመጀመሪያ አሰላለፍ ውስጥ አልነበረም በርናቢው ላይ፣ ዛሬ ከጀማሪዎች መካከል እንደሚሆን ነው የተገለጸው። እነዚህ ከጉዳት የተመለሱና ወደ መጀመሪያ አሰላለፍ የሚመጡ ተጫዋቾች የሲቲን የመከላከልም እንደዚሁ የማጥቃትም እንቅስቃሴ ይበልጥ የሚያጠነክሩና ሚዛኑን የጠበቀ ቡድን ለማድሪድ ኢቲሃድ ላይ እንዲጠብቀው የሚያደርግ ነው። ናታን አኬ፣ ካይል ዎከር እንደዚሁም ኬቨን ድብሩይነ። ካይል ዎከር ከእንግሊዝ ብሔራዊ ቡድን የወዳጅነት ጨዋታዎች ጋር በተያያዘ በገጠመው ጉዳት ያው ለሳምንታት ከቡድኑ ጋር አልነበረም። የእሱ መመለስ መከላከሉን ይበልጥ እንዲያጠነክር፣ በተለይ ደግሞ የፈጣን የሪያል ማድሪድ የመስመር ተጫዋቾችን በዋናነት ቪኒሺየስ ጁኒየርን ለመቋቋም ሁነኛው ሰው እሱ እንደሆነ ግልጽ ነው። ባለፈው ዓመትም በቻምፒዮንስ ሊጉ ግማሽ ፍጻሜ ላይ ተገናኝተው የሁለቱን ተጫዋቾች የአንድ ለአንድ ፍልሚያ የምናስታውሰው ነው። ዛሬም በድጋሚ ያንን ፍልሚያ እንድንመለከት ካይል ዎከር ከጉዳት ተመልሷል። አሰልጣኝ ፔፕ ጓርዲዮላ ጤንነቱን በሚገባ ተመልክተናል፣ ለጨዋታው ዝግጁ መሆኑንም አረጋግጠናል የሚል አስተያየት ሰጥቷል። በሪያል ማድሪድ በኩል ግብ ጠባቂው ቲቦ ኮርቷ በጉዳት ምክንያት አይኖርም። ስለዚህ አንድሬ ሉኒን ዛሬም የማድሪዶች የግብ ዘብ ይሆናል። ዴቪድ አላባም በጉዳት ምክንያት ከጨዋታ ውጭ መሆኑ ተረጋግጧል። ወደ ሲቲ አልተጓዘም። ፈረንሳዊ አማካይ ኦሬሊየን ሹዋሜኒ ሶስት ቢጫ ካርዶችን በመመልከቱ ምክንያት ወደ እንግሊዝ አልመጣም። ስለዚህ እነዚህ ሶስት ተጫዋቾች በማድሪድ በኩል አይኖሩም። እነዚህ ተጫዋቾች የሌሉበት ጨዋታ ቢሆንም አሰልጣኝ ካርሎ አንቸሎቲ እንደተናገሩት የመጀመሪያው ጨዋታ ላይ ያሳየነው የመፋለም የማሸነፍ ስሜት ከፍ ብሎ ነው ኢቲሃድ ላይ የሚኖረው። ስለዚህ ከመጀመሪያው የተሻለ አዝናኝ ጨዋታ፣ ጠንካራ ፉክክር እንደምንመለከት ተስፋ አደርጋለሁ የሚል አስተያየት ሰጥቷል። አውቃለሁ ብዙ የእግር ኳስ ቤተሰብ የሚጠብቀው አይነት ጨዋታ ነው ሲሉ ነው የተናገሩት። በማንቸስተር ሲቲ በኩል አሁንም ለሶስት ዋንጫ መፋለም ቀጥሏል። ቅዳሜ ከቼልሲ ጋር በኤፍኤ ካፕ ግማሽ ፍጻሜ ጨዋታውን ያደርጋል። በፕሪሚየር ሊጉ አሁን ከጎል ልዩነት ወደ ነጥብ ልዩነት ከፍ ብሎ መሪነቱን ተረክቧል። ተፎካካሪዎቹ አርሰናልና ሊቨርፑል በ33ኛ ሳምንት ተሸንፈውለታል። አሁን በቻምፒዮንስ ሊግም የመጀመሪያው ጨዋታው ላይ ሳይሸነፍ መመለሱን ተከትሎ አሸንፎ ግማሽ ፍጻሜ መድረስ ግምት ያገኘው ሲቲ ነው። በድጋሚ ሶስትዮሽ ዋንጫን የማሸነፍ እድል አለው። ሁለት ተጫዋቾች በዋናነት ይነጻጸራሉ። ፊል ፎደን እና ጁድ ቤሊንግሃም ይነጻጸራሉ። ሁለት የ10 ቁጥር ተጫዋቾች በቡድኖቻቸው የሚታይ ተጽዕኖ እየፈጠሩ ያሉ ተጫዋቾች ናቸው። እነዚህ ሁለት ተጫዋቾች በኢቲሃድስ ምን ሊያስመለክቱን ይችላሉ የሚለው እየተጠበቀ ይገኛል። ፊል ፎደን በፕሪሚየር ሊጉ የሚገርም እንቅስቃሴ እያሳየ ይገኛል። በሲቲ ጁድ ቤሊንግሃምን በተመሳሳይ በላሊጋው የሪያል ማድሪድ መሪነትና ለማሸነፍ በሚያደርገው የጥንካሬ ጉዞ ላይ እነዚህ ሁለት እንግሊዛውያን 10 ቁጥሮች ድንቅ ሚና አላቸው እና ይህ ደግሞ ለአሰልጣኝ ጋሬት ሳውዝጌት በተለይ በዩሮ 2024 ላይ ማናቸው 10 ቁጥርን ይረከባሉ የሚለው፣ አሰልጣኝ ጋሬት ሳውዝጌትስ ለማን የተሻለ አድልቶ 10 ቁጥር ሚናን ይሰጣል የሚለው የሚጠበቅ በመሆኑ ሁለቱ ዛሬ ኢቲሃድ ላይ የሚያደርጉት ፍልሚያም እየተጠበቀ ይገኛል።
ቤሊንግሃም 24 ጨዋታዎችን በ10 ቁጥር ቦታ ላይ ለሪያል ማድሪድ አድርጓል በዚህ የውድድር ዘመን። ፊል ፎደንም በተመሳሳይ ብዙ ጊዜውን እዚህ ቦታ ላይ አሳልፏል እና ፊል ፎደን አጠቃላይ 852 ደቂቃዎችን 10 ቁጥር ቦታ ላይ አድርጓል። ሰባት ጎሎችን አስቆጥሯል። ሶስት ጎል የሆኑ የመጨረሻ ኳሶችን አቀብሏል። በአማካይ ሶስት ሙከራዎችን በጨዋታ ያደርጋል። በየጨዋታዎቹ ደግሞ የሚሰጠው rating 7.8 ነው። ጁድ ቤሊንግሃም 25 ጨዋታዎችን አድርጓል። በዚህ በ attacking midfield ወይም ደግሞ 10 ቁጥር ቦታ ላይ 2128 ደቂቃዎችን እዚህ ቦታ ላይ አሳልፏል። 16 ጎሎችን አስቆጥሯል። 8 ጎል የሆኑ የመጨረሻ ኳሶችን አቀብሏል። 2.4 ሙከራዎችን በአማካይ ያደርጋል። 7.83 በአማካይ rating ወይም ደግሞ ጨዋታው ላይ ላሳየው እንቅስቃሴ ነጥብ ከ10 ይሰጠዋል እና ቁጥራቸው በጣም በጣም ተቀራራቢ በመሆኑ ለአሰልጣኝ ጋሬት ሳውዝጌት ማንን የተሻለ ምርጫ ቅድሚያ ሰጥተው 10 ቁጥር ቦታ ላይ ያሰልፋሉ በዩሮ 2024 የሚለው አሁንም የክርክር መድረክ ሆኖ የሚቀጥል ነው የሚሆነው። እንግዲህ ዛሬ ለሁለቱም መድረኩ እኩል ነው ኢቲሃድ ላይ እና ማናቸው ለዚህ ቦታ የተሻሉ እንደሆኑ ለማሳየት ምሽቱን ይጠቀሙበታል ተብሎ ይጠበቃል። ክቡራን የአመል ስፖርት ዩቲዩብ ቻናል ቤተሰቦች፣ ለእናንተስ በእንግሊዝ ብሔራዊ ቡድን ቅድሚያ የሚሰጠው 10 ቁጥር የትኛው ተጫዋች ነው? ጁድ ቤሊንግሃም ወይስ ፊል ፎደን? ሀሳባችሁን በአስተያየት መስጫው ላይ አሳዩን። ከዚህ ከዘረኝነት ጋር በተያያዘ ጁድ ቤሊንግሃም የአውሮፓ እግር ኳስ ኃላፊዎች ጠንከር ያለ እርምጃ መውሰድ አለባቸው የሚል አስተያየት ሰጥቷል። ያው ቪኒሺየስ ጁኒየር ጋር ላይ በተደጋጋሚ እንደዚህ አይነት የዘረኝነት ትንኮሳዎች፣ ስድቦች እየተሰነዘሩ በመሆናቸው እሱንም ለመከላከል በተመሳሳይ ቤሊንግሃምም ላይ ደርሷል። አሁንም ይጠበቃል። የአውሮፓ እግር ኳስ ማህበር ጠንከር ያለ አቋም መውሰድ አለበት የሚል ሀሳብ አንስቷል። በቻምፒዮንስ ሊጉ ግማሽ ፍጻሜ ባለፈው ዓመት ሁለቱ ቡድኖች ተገናኝተው እንደነበር እናስታውሳለን። ኢቲሃድ ላይ ነው ነገሩ የተቋጨው። በመጀመሪያ ጨዋታቸው በርናቢው ላይ ሲገናኙ 1 አቻ ነበር የተለያዩት። በመልሱ ጨዋታ ግን የፔፕ ጓርዲዮላ ቡድን ኢቲሃድ ላይ 4-0 በሆነ ሰፊ ውጤት አሸንፎ ወደ ፍጻሜ አመራ። በፍጻሜውም ኢስታንቡል ላይ ኢንተርን 1-0 አሸንፎ በታሪኩ ለመጀመሪያ ጊዜ የአውሮፓ ቻምፒዮንስ ሊግን ዋንጫ ሲያሸንፍ በመንገዱ ላይ ከነበሩ ትልልቅ ቡድኖች አንዱ ማድሪድ ነበር። እሱን የገነደሰው ኢቲሃድ ላይ ነው። እንግዲህ አሰልጣኝ ካርሎ አንቸሎቲ እንደተናገሩት ያ የ4-0 trauma ከአእምሯችን ወጥቷል። አሁን በአዲስ ስሜት ነው የምንጫወተውና ስለዛ ጨዋታ እያሰብን አንረበሽም የሚል አስተያየት ሰጥተዋል። በአሊያንዝ አሬና ባየር ሚዩኒክ አርሰናልን የሚያስተናግድበት ሌላው የመልስ ጨዋታም ይጠበቃል። ልክ እንደ ማድሪድና እንደ ሲቲ ጨዋታ ሁሉ የመጀመሪያው ጨዋታም በኤምሬትስ ሲደረግ በአቻ ውጤት ነው የተጠናቀቀው። 2 አቻ ተለያይተዋል። በአርሰናል በኩል የማርቲን ኦዴጋርድና ቡካዮ ሳካ ለጨዋታው ዝግጁ መሆን ጥያቄ ተነስቶበታል። አሰልጣኝ ሚኬል አርቴታም ትላንት በነበረው ቅድመ ጨዋታ ጋዜጣዊ መግለጫ ላይ አሁን ስለ ሁለቱም ተጫዋቾች መሰለፍ አለመሰለፍ የማረጋግጥላችሁ ነገር የለም የሚል ሀሳብ ሰጥቷል። ጨዋታው ሲደርስ ነው የምንወስነው የሚል አስተያየት ሰጥቷል። ማርቲን ኦዴጋርድ ያው በቪላ በተሸነፉበት ጨዋታ 10 ደቂቃዎች ሲቀሩ ተቀይሮ መውጣቱን እናስታውሳለን። ቡካዮ ሳካም ከነ ጉዳቱ ነበር ያኔ የተጫወተውና ለዛሬው ጨዋታ ዝግጁ ናቸው አይደለም የሚለው እስካሁን እርግጥ እንዳልሆነ ተናግሯል አሰልጣኝ ሚኬል አርቴታ። በባየር ሚዩኒክ በኩል ለተከላካዩ አልፎንሶ ዴቪስ በሶስት ቢጫ ካርድ ምክንያት ይህ ጨዋታ ያልፈዋል። ሶስተኛውን ካርድ የተመለከተው ኤምሬትስ ላይ በነበረው የሁለቱ ቡድኖች ጨዋታ ነው እና ምናልባት በአርሰናል በኩል በጣም ጥሩ ዜና የአልፎንሶ ዴቪስ አለመኖር ነው። በመጀመሪያው ጨዋታ ካስቸግሯቸው ተጫዋቾች መካከል አንዱ ዴቪስ ነበርና የእሱ አለመኖር በአሊያንዝ አሬና ተስፋ እንዲያደርጉ ሊያደርጋቸው ይችላል። ሰርጂ ግናብሪ፣ ሌሮይ ሳኔ እና ኪንግስሌይ ኮማንም መጠነኛ ጉዳት አላቸው፣ ምቾት እየተሰማቸው ስላልሆነ ላይኖሩ ይችላሉ የሚል ሀሳብ አለ። በተለይ ሰርጂ ግናብሪ ኤምሬትስ ላይ አስቆጥሮባቸዋል። ሌሮይ ሳኔም ፍጹም ቅጣት ምቱ እንዲሰጥ ምክንያት የሆነ እንቅስቃሴ አድርጎ ነበር። እነዚህ ተጫዋቾች አለመኖራቸው የቶማስ ቱኸልን ቡድን ይበልጥ ሊጎዳው እንደሚችል ነው የሚጠበቀው። እንግዲህ የቡድኑ አጥቂና ከፍተኛ አስቆጣሪው ሃሪ ኬን የዚህን የውድድር ዘመን እንደ ግሌ ካየሁት በጣም ስኬታማ ነው። ብዙ ጎሎችን አስቆጥሬያለሁኝ፣ ብዙ ጥሩ ነገሮች ያሉኝ፣ ግን የውድድር ዓመቱን ያለ ዋንጫ ማጠናቀቅ ኪሳራ ነው የሚል ሀሳብ ሰጥቷል። ያው የቡንደስሊጋውን ዋንጫ ቅዳሜ ዕለት አጨብጭበው ሊቨርኩሰን መስጠታቸውን እናስታውሳለን። እሁድ ዕለት ታሪካዊ ዋንጫ ሊቨርኩሰን አሸንፏል። ብቸኛ የዚህ የውድድር ዘመን የዋንጫ ተስፋቸው ቻምፒዮንስ ሊጉ ነው። የዲኤፍቢ ፖካል ውድድር ላይም ተሰናብተዋል። ስለዚህ በግሌ በጣም ጥሩ ጎል የማስቆጠር አመት ባሳልፍም የውድድር አመቱን ያለ ዋንጫ ካጠናቀቅን ግን ኪሳራ ነው የሚል ሀሳብ ሰጥቷል። እንግዲህ በ20 ጨዋታ 15 ጎሎችን ያስቆጠረበት አርሰናልን ነው ዳግም የሚገጥመው። በምሽት ምን ሊያደርግ እንደሚችል እንመለከታለን። ባየር ሚዩኒክ ከሶስት የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች፣ በተለይ ደግሞ የመጀመሪያ ጨዋታው 2 አቻ ከተጠናቀቀበት ከሶስት የአውሮፓ ውድድር የጥሎ ማለፍ ጨዋታዎች በሁለቱ አሸንፎ አልፏል። 2007 2008 የውድድር ዘመን ዩኤፋ ካፕ ላይ ከአበርዲን ጋር ነበር የተጫወተው። በመልሱ ጨዋታ 5-1 አሸንፎ አልፏል። የመጀመሪያው ጨዋታ 2 አቻ ነበር የተጠናቀቀው። 2015-16 በዩኤፋ ቻምፒዮንስ ሊግ ከዩቬንቱስ ጋር ተገናኝቶ ነበር። በተመሳሳይ ቱሪን ላይ 2 አቻ ከተለያየ በኋላ በአሊያንዝ አሬና 4-2 በተጨማሪ ደቂቃ አሸንፎ ወደ ሩብ ፍጻሜ ገብቷል። አርሰናልን ብዙ ጊዜ ከአውሮፓ ቻምፒዮንስ ሊግ በማስወጣት ወይም ከአውሮፓ ውድድር ጥሎ ማለፍ ውድድር በማስወጣት ባየር ሚዩኒክ እና ባርሴሎና ናቸው ብዙውን ቁጥር የያዙት። አራት አራት ጊዜ አርሰናልን ከቻምፒዮንስ ሊግ ውድድር አስወጥተውታል። አርሰናሎች ደግሞ ብዙ ጊዜ ከውድድር ያሰናበቱት በአውሮፓ መድረክ ሪያል ማድሪድን ነው። አምስት ጊዜ አሸንፈዋል። ባየር ሚዩኒክ ከሶስት ተከታታይ የሩብ ፍጻሜ ጨዋታዎች ላይ ከውድድር ተሰናብቷል። ይህ ደግሞ ለአራተኛ ጊዜ ዛሬ በአርሰናል ተሸንፎ ከሩብ ፍጻሜ ውጭ የሚሆን ከሆነ በአውሮፓ ቻምፒዮንስ ሊግ ታሪክ አራት ተከታታይ የሩብ ፍጻሜ ጨዋታዎች ላይ ተሸንፎ ከውድድር በመሰናበት ቀዳሚው ክለብ ይሆናል። በ2020-21 ሃንሲ ፍሊክ በያዙት ጊዜ በፓሪሰን ዠርመን ተሸንፎ ከውድድሩ ተሰናብቶ ነበር ከሜዳ ውጭ በተቆጠረ ጎል። እንደዚሁም 2021-22 ላይ ደግሞ ከቪያሪያል ጋር ነው የተጫወተው። በተመሳሳይ 2-1 በድምር ውጤት ተሸንፎ ተሰናብቷል። ዩሊያን ናግልስማን ነበሩ ያኔ የቡድኑ አሰልጣኝ። 2022-23 ባለፈው የውድድር ዘመን በማንቸስተር ሲቲ 4-1 በድምሩ ተሸንፎ ከዩሮፓ ሊጉ ከቻምፒዮንስ ሊጉ ሩብ ፍጻሜ ውጭ ሆኗል። ቶማስ ቱኸል ነበሩ ያኔም ቡድኑን የያዙት። አሁን ለሁለተኛ ጊዜ ከሩብ ፍጻሜ ላለመሰናበት ነው ማድሪዶች የሚጫወቱት። ባየር ሚዩኒክ ለመጨረሻ ጊዜ በቻምፒዮንስ ሊግ ሩብ ፍጻሜ ማለፍ የቻለው፣ ሩብ ፍጻሜን አልፎ ግማሽ ፍጻሜ መድረስ የቻለው 2019-20 ላይ ባርሰሎናን 8-2 ያሸነፈበት እና ምናልባት ብዙዎች የባርሴሎና ቁልቁለትን በትክክል የጠቆመ ጨዋታ ብለው የገለጹት ጨዋታ ነው። 8-2 በድምር ውጤት አሸንፎ ወደ ግማሽ ፍጻሜ ገብቶ ነበር። በአመቱ መጨረሻም በፍጻሜ ፓሪሰን ዠርመን አሸንፎ ዋንጫውን ማንሳቱን እናስታውሳለን። ከዛ በኋላ የሩብ ፍጻሜ ጨዋታ አላሸነፈም። አርሰናልን ስንመለከት አርሰናል በስምንት የአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ጨዋታዎች ማሸነፍ አልቻሉም። በአራት ተሸንፈው አራቱ ላይ አቻ ተለያይተዋል። የሚኬል አርቴታ በአውሮፓ መድረክ ሁለተኛው የሩብ ፍጻሜ ጨዋታ ነው ይህ። 2020-21 ላይ በዩሮፓ ሊጉ እንደዚሁ ከስላቪያ ፕራሃ ጋር ነበር የተገናኘው። በድምር ውጤት 5-1 አሸንፎ ወደ ግማሽ ፍጻሜ መግባቱ እናስታውሳለን። በቪያሪያል የተሸነፉበት አመት ማለት ነው። በቻምፒዮንስ ሊጉ ግን ከስድስት የአውሮፓ ቻምፒዮንስ ሊግ ጨዋታዎች በሁለቱ ብቻ ነው አሸንፈው ወደ ግማሽ ፍጻሜ መድረስ የቻሉት። 2008 2009 ከቪያሪያል ጋር ያኔ በጣም ድንቅ የነበረው በሁዋን ሮማን ሪኬልሚ ይመራ የነበረው ቪያሪያል የአማካይ ክፍል በአውሮፓ ምናልባት ካሳየን ድንቅ ቡድኖች ጥሩ የውድድር ዘመኑ ያ ነበር። ያኔ አርሰናል አሸንፎ ወደ ግማሽ ፍጻሜ መድረሱ እናስታውሳለን። 2005 2006 ደግሞ ፍጻሜ የደረሰበት፣ በግማሽ ፍጻሜ ሪያል ማድሪድን ያሸነፈበት በተመሳሳይ የምናስታውሰው ነውና ስለዚህ ሁለቱም ጨዋታዎች ዛሬ በጉጉት የሚጠበቁ ናቸው። የትኛው ቡድን የመልሱን ጨዋታ በድምር ውጤት አሸንፎ ግማሽ ፍጻሜ ይገባል? ማን ከማን በግማሽ ፍጻሜ ይገናኛል? ግምታችሁን አስተያየት መስጫው ላይ አስቀምጡልን። አመል ስፖርት ነበር የተከታተላችሁት። እናመሰግናለን። መልካም ቀን።